ሰላም ጤና ይስጥልኝ ሁላችሁም የሙራደ ዜማ ተከታታዮች፣ አዲስ ነገር ለማስተዋወቅ ነው ዛሬ የመጣሁት። muradezema.com የተሰኘ website አሰርቻለሁ። በዚህ website መጽሐፎችን፣ የተለያዩ ቪዲዮዎች፣ ኦዲዮዎች ለእናንተ የማደርስበት ነው። እሱን ባጭሩ ለማስተዋወቅ እሞክራለሁ። ወደ website ኡ ለመግባት ልክ ጎግል ላይ muradezema.com ብሎ መጻፍ ነው። ልክ እንደዚህ ይመጣል። ከዚያ enter ሲባል website ኡ ራሱ ይመጣል። ይህን ይመስላል። ከዚያ በኋላ እንግዲህ የተለያዩ product ኦችን ለመግዛት register መሆን አለ ያስፈልጋል። ስለዚህ register የሚለው ላይ ቢነካ ለመመዝገብ process ኡ ይጀመራል ማለት ነው። ለምሳሌ እኔ registered ሆኛለሁ አስቀድሜ። User name፣ ከዚያ first name፣ last name፣ email፣ password እንደገና ድጋሚ confirm ለማድረግ ሁለተኛ ይጠይቃል። እሱን ካደረጉ በኋላ submit ማለት ነው። ከዚህ በኋላ login ከተባለ በኋላ login፣ ለምሳሌ እኔ login ባደርግ ይኸው ይመጣልኛል። ይኸው እዚህ ጋር ስገባ አሁን ልክ product ኦችን ለመግዛት ወይም ለማየት ያስችለኛል ማለት ነው። አሁን ለምሳሌ አንድ product ልግዛ ብል እኔ እዚህ product ላይ እገባለሁ። ያሉትን አማራጮች ያሳየኛል። እስካሁን እዚህ website ላይ የተጫኑት እነዚህ ናቸው። ግዕዝ ለሁሉም ክፍል 1 እና ክፍል 2፣ መርሆ ንባብ ወዜማ መጽሐፉ፣ እንደገና መርሆ ንባብ ወዜማ ቪዲዮ የተዘጋጀው፣ እንደገና መዝገበ ማህሌት ዘጽጌ፣ እነዚህ ተጭነዋል። ሌሎችም ይቀጥላሉ። ለምሳሌ መርሆ ንባብ ወዜማ መጽሐፉን ልግዛ ብል እዚህ ላይ click አደርጋለሁ። ከዚያ በኋላ ይኸው መጣልኝ። ብሩ ይሄ ለ sample የተቀመጠ ነው። ትክክለኛው ዋጋ እዚያ ውስጥ ሲገባ ይገኛል። ከዛ ያለው ይዘት ይኸው መጽሐፉ ይዘት ለምሳሌ ይህ የአንድ ጊዜ ክፍያ የሚያገለግለው ለ4 ዓመት ብቻ ነው። ከ4 ዓመት በኋላ information እዚህ ጋር አለ። መጽሐፉ የያዛቸው content ኦች ይዘቶች እዚህ ጋር ይኖራሉ። ከዚያ በኋላ መግዛት ቢፈልግ አንድ ሰው add to cart ይላል። ከዚያ በኋላ ይሄ ከሄደ በኋላ view የሚገዛውን መጽሐፍ ለማየት እዚህ ጋር ቢገባ ያሉትን ብሩን ዋጋ ያለውን ነገር ያሳያል። ከዚያ በኋላ proceed to checkout የሚለውን ሲነካ ወደ ክፍያ system ኡ ይወስዳል። አሁን ለሀገር ቤት ወይ direct bank transfer ወይም ደግሞ ሳንቲም ፔይ የሚባል አለ። እሱ አሁን active አይደለም፣ ሰሞኑን active ይሆናል። እነሱ አማራጮች አሉ። ለውጭ ሀገር ደግሞ PayPal እዚህ ጋር ይመጣል። እሱን መንካት ነው። ከዚያ በኋላ ለምሳሌ እኔ direct bank transfer ን ልጠቀም ላሁኑ። ከዚያ place order ስነካ አሁን ገዝቻለሁ ማለት ነው። ይህን መጽሐፍ ገዝቻለሁ ማለት ነው። የ direct transfer የሚሆነው ለሀገር ቤት በባንክ account ኦች እዚህ ጋር ተቀምጠዋል። በአንዱ የባንክ account አስገብቶ receipt ኡን ለኛ ከተላከ በኋላ ከዚያ እኛ confirm ስናደርግ መጽሐፉ ይሰራል ማለት ነው። ከዚያ መጽሐፉ ከተገዛ በኋላ ምንድነው እኔ confirm ማድረግ አለብኝ። እንግዲህ የተወሰነ ደቂቃ መጠበቅ ሊያስፈልግ ይችላል። እኔ check እስከማደርገው ድረስ connection ምናልባት ከሌለ የተወሰነ 1 ሰዓት 2 ሰዓት ከዚያም በላይ ሊፈጅ ይችላል። ያንን መታገስ ይጠይቃል ማለት ነው። ለጊዜው እንደዚያ እኔ confirm እያደረግኩ ከዚያ ለእናንተ ይሰራል ማለት ነው። ወዲያው እንደገዛችሁት እኔ እዚህ ጋር confirm ካላደረግኩ አይሰራም። ለጊዜው በዚያ መልኩ። ስለዚህ ከገዛችሁ በኋላ ወዲያው አልከፍት ቢል እንኳን እኔ confirm እንዳላደረግኩት በመገንዘብ ትንሽ ትዕግስት ከተደረገ በኋላ እኔ በየጊዜው እየገባሁ check አደርጋለሁ። የተገዙትን መጽሐፎች confirm እያደረግኩ እንዲሰሩ አደርጋለሁ ማለት ነው። ከዚያ በኋላ እንግዲህ ከተገዛ በኋላ የገዛናቸው መጽሐፎች እዚህ download ውስጥ ነው የሚገኙት። Download ውስጥ ሲገባ ለምሳሌ እስካሁን የገዛኋቸው መጽሐፎች እዚህ ውስጥ አሉ። እነሱን እናያቸው እስኪ።
እስካሁን የገዛኋቸው መጽሐፎች እነዚህ ይመስላሉ። ብዙ ናቸው የገዛኋቸው። ለሙከራም እንትን እያልኩ ለምሳሌ ግዕዝ ለሁሉም ክፍል አንድን ገዝቻለሁ። መክፈት ብፈልግ ያው እዚህ ከፍታለሁ። ከዚያ ይሰራልኛል። እየከፈተ ነው። በዚህ መልኩ መጽሐፉን ሁልጊዜ ሁልጊዜ እናገኘዋለን ማለት ነው። ይኸው ወደዚህ እያነበብን ከዚያ page ኡን ለመገልበጥ ይችን መንካት ነው። ሁለተኛው page ላይ ደርሰናል እያለ ይህን ወደፊት ማስኬድ ነው። ከዚያ ወደ ኋላ መመለስ ቢፈለግ ይችን መንካት ነው። በዚህ መልኩ መጽሐፎች እንግዲህ available ሆነዋል። መልካም ዜና ነው ብዬ አስባለሁ። ብዙዎቻችሁ እየጠየቃችሁ ነበረ። ከዚህ በኋላ መጽሐፎቼ በዚህ website ላይ ready ሆነዋል ለእናንተ ለተጠቃሚዎች ማለት ነው። ለምሳሌ ደግሞ አንድ ቪዲዮ የገዛሁትን ቪዲዮ check ባደርግ እዚህ ያሉ download ውስጥ በሙሉ የገዛኋቸው ይኖራሉ። አሁን እሱም እየከፈተ ነው። Okay፣ ይኸው እየከፈተ ነው። ከዛ ይህን ሲነካ ይመጣል። Zoom out zoom in ለማድረግ ይህን መንካት ነው። ከዚያ ቀጥታ ይጫወታል ማለት ነው። በዚህ መልኩ ሌላ አማራጭ ተፈጥሯል ማለት ነው። እንግዲህ ሀሳብ አስተያየታችሁን ትሰጡኛላችሁ። ይሄ ቢሆን የመጀመሪያ ስራ ነው ይሄ። በቀጣይ ደግሞ የሚስተካከሉ ነገሮች እየተስተካከሉ ባለሙያዎቹም አብረው ናቸው ያሉት። ከእናንተ አስተያየት እየተቀበልን የሚስተካከለው ይስተካከላል። ለጊዜው ይህን ይመስላል። መልካም ዜና ብያለሁ። መልካም ጊዜ።